ግንቦት 11 ለስሙ የተጠሩ ሕዝቦች። እግዚአብሔር ከአሕዛብ ወገን ለእርሱ የሚሆነውን ሕዝብ አስቀድሞ እንዴት እንደጎበኘ ስምዖን አስረድቶናል። ሐዋርያት ሥራ ምዕራፍ 15 ቁጥር 14። የእግዚአብሔር ስምና ዝና የቤተ ክርስቲያን ተልእኮን በማነቃቃትና በማቀጣጠል ረገድ ያለውን ማዕከላዊነት ልናሳንሰው አንችልም። በሐዋርያት ሥራ ምዕራፍ 10 ላይ እግዚአብሔር የጴጥሮስን ዓለም ሲገለባብጠው እናገኛለን። ንጹሕ ያልሆኑ እንስሳትን እንዲበላ ራእይን በማሳየት ለአይሁድ ብቻ ሳይሆን ለአሕዛብ ጭምር ወንጌልን እንዲሰብክ ሲያዘው፣ ጴጥሮስ ወደ ኢየሩሳሌም በመመለስ ይህን ሁሉ እግዚአብሔር ለስሙ ካለው ቅንዓት የተነሳ እንዳደረገው ለሐዋርያቱ ይነግራቸዋል። ይህንንም ያዕቆብ ጠቅለል አድርጎ ያስቀምጠዋል። ወንድሞች ሆይ ስሙኝ፣ እግዚአብሔር ከአሕዛብ ወገን ለእርሱ ለስሙ የሚሆነውን ሕዝብ አስቀድሞ እንዴት እንደጎበኘ ስምዖን አስረድቶናል። ሐዋርያት ሥራ ምዕራፍ 15 ከቁጥር 13 እስከ 14። ጴጥሮስ የእግዚአብሔር ዓላማ ለስሙ የተጠሩ ሕዝቦችን መሰብሰብ ነው ማለቱ አይገርምም። ምክንያቱም ከዓመታት በፊት ኢየሱስ ጴጥሮስን የማይረሳ ትምህርት አስተምሮታል። ኢየሱስን ለመከተል ፈቃደኛ ሳይሆን የቀረውን የዚያን ሀብታም ሰው ታሪክ አስታወሳችሁት? ጴጥሮስ ለኢየሱስ እንዲህ ብሎት ነበር። እኛ ከዚህ ሀብታም ሰውዬ ተሽለን ሁሉን ትተን ተከትለንሃል፣ ታዲያ ምን እናገኝ ይሆን? ማቴዎስ ወንጌል ምዕራፍ 19 ቁጥር 27። ኢየሱስም ጴጥሮስን በመገሰጽ ስለ ስሜ ብሎ ቤቶችን፣ ወንድሞችን፣ እህቶችን፣ አባትን፣ እናትን፣ ልጆችን ወይም እርሻን የሚተው ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል በማለት ለክርስቶስ የተኖረ ሕይወትና የተሞተ ሞት ትርፍ አልባ መሥዋዕትነት እንዳልሆነ አስረድቶታል። ማቴዎስ ወንጌል ምዕራፍ 19 ቁጥር 29። እውነቱ በግልጽ ተቀምጧል። ሁሉን ቻዩ እግዚአብሔር በፍጹም ደስታ ለስሙ የተጠሩ ሕዝቦችን ከነገድ ከቋንቋና ከወገን ሁሉ እየሰበሰበ ነው። ዮሐንስ ራእይ ምዕራፍ 5 ቁጥር 9፣ ምዕራፍ 7 ቁጥር 9። ስሙ በዓለም ሁሉ እንዲታወቅ ከልቡ ይፈልጋል። ስለዚህ እኛም ፍላጎቶቻችንን ከእርሱ ፍላጎት ጋር ስናጣምር፣ ስለ ስሙም ብለን ምድራዊ ምኞቶቻችንን በመተው ዓለም አቀፋዊ ለሆነው ተልእኮ ስንገዛ፣ ለስሙ ያለው ትጋት ከፊታችን እንደ ሰንደቅ ይውለበለባል። ድካማችን ሁሉ ስለ ስሙ ስለሆነ በመከራ ውስጥ ብናልፍም ፈጽሞ ልንሸነፍ አንችልም። ሐዋርያት ሥራ ምዕራፍ 14 ቁጥር 22፣ ሮሜ ምዕራፍ 8 ከቁጥር 35 እስከ 39።